በአንድ ቀን 56 ኩንታል አሊያም ደግሞ 5600 ኪሎ ግራም የተለያዩ የእህል ዘሮችን ድቅቅ አድርጎ የሚፈጭ፣ 20,000 ብር የተጣራ ትርፍ በአንድ ቀን የሚያስገኝ፣ ቤታችን ውስጥ በሚገኝ የ single phase ቆጣሪ የሚሰራ አሊያም ደግሞ መብራት በሌለባቸው አካባቢዎች በገጠርም ይሁን በከተማ ላይ ራሱ በተገጠመለት በ engine ወይም ደግሞ በሞተሩ አማካኝነት ናፍጣን ብቻ በመጠቀም ያለ መብራት የተለያዩ የእህል ዘሮችን መፍጨት የሚችል፣ ትርፍ በትርፍ የሚያደርግ፣ በአነስተኛ ካፒታል የሚገዛ እጅግ ዘመናዊ የሆነ የእህል ወፍጮ ማሽን። ቪዲዮን እንደተመለከታችሁት ነው። በርካቶቻችሁ በጉጉት ስትጠብቁት የነበረው የወፍጮ ቢዝነስ፣ በተለይም የወፍጮ ማሽን ዋጋና ቢዝነሱ ለዛሬ ጊዜው ደርሶ ይዤላችሁ መጥቻለሁ። ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ ውድ ተመልካቾቼ፣ እኔ ሀብትሽ የስራ ሰው ነኝ። የዩቲዩብ ቻናላችን ስም እንደምትመለከቱት ቢዝነስማን ወይም ደግሞ የስራ ሰው ይባላል። እናንተ እህት ወንድሞቼ ሆይ፣ ስራ ወዳድ የሆናችሁ፣ ስራ ፈላጊ የሆናችሁ፣ የተለያዩ ቢዝነሶችን መስራት መሰማራት የምትፈልጉ ሙሉ ቤተሰቦቼ ሆይ እንኳን ደስ ያላችሁ ማለት እፈልጋለሁ። ምክንያቱም ይህንኛውን ቢዝነስ በጣም በርካቶቻችሁ ስለምትፈልጉት። ካሁን በፊት በሁለተኛው ዩቲዩብ ቻናሌ ላይ፣ ከሀብትሽ ጋር በተሰኘው ዩቲዩብ ቻናሌ ላይ የወፍጮ ቢዝነስን ወይም ደግሞ ማሽኑን ለ10 ደቂቃ ያክል ከሆነ ቦታ ላይ አሳይቻችሁ ነበረ። በርካቶቻችሁ በጉጉት እየጠበቃችሁ ነበረ። ማሽኑ የተወሰነ የተሟላ ነገር አልነበረውም። መረጃ እንድነግራችሁ ብዙዎቻችሁ ስትጠይቁኝ ነበረ። በትዕግስት ጠብቁኝ ባልኳችሁ መሰረት ዛሬ ሁሉንም የወፍጮ ማሽኑን ዋጋ፣ ካፒታሉ ምን ያክል ነው፣ አሰራሩ፣ ሂደቱ የሚለውን ነገር ፍንትው አድርጌ ልነግራችሁና ካላችሁበት ቦታ ሆናችሁ፣ ስደትም ሆናችሁ ውጭም ላይ ሆኑ አገርም ውስጥ ሆናችሁ በአነስተኛ ካፒታል የወፍጮ ቤት መክፈት የምትችሉበት ወይም ደግሞ የወፍጮ ቢዝነስ መቀላቀል የምትችሉበትን የቢዝነስ ነው ይዤላችሁ የመጣሁት። እስከ መጨረሻው ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛችኋለሁ። ከዛ በፊት እስኪ
ቴምር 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 ቴምር።
ቴምር።
እሱም ቴምር አይደለም። ይሄኛውን ቴምር።
ከ342 በላይ አባወራዎችን የቤት ባለቤት ያደረገ።
አዎ፣ በአሁኑ ሰዓት ደግሞ በመሀል ፒያሳ ከአድዋ 00 ፊት ለፊት ለንግድ ሱቅና ለቢሮ የሚሆኑ አማራጮች
እንዲሁም በፒያሳ ፍሬንድሺፕ ፓርክ ጀርባ የመኖሪያ ቤቶችን 30% ሲከፍሉ ከ25% discount ጋር ይዘንላችሁ መጥተናል።
ያለምንም ተጨማሪ ክፍያና ወለድ በ10% ብቻ ቅድመ ክፍያ ቀለል ባለ በ18 ዙር አከፋፈል ከፍለው የሚያጠናቅቁ።
በ10% ቅድመ ክፍያ ብቻ በመሃል ፒያሳ ቢኖሩበት፣ ቢያከራዩት፣ መልሰው ቢሸጡት እጅግ ትርፋማ የሚያደርግ የማይደገም እድል። ለበለጠ መረጃ ወይም site ለማየት እታች ባለው ስልክ ይደውሉልን። ቴምር ፕሮፐርቲስ።
ለተወሰነች ደቂቃ ያክል እስቲ ከራሳቸው ይህንን ማሽን ከሚሰሩት ወጣቶች ከራሳቸው አንደበት እስኪ ማሽኑን ተመልክተን እንመለስ።
እሺ ሰላም፣ እንዴት ነው? እሁድ ሞላ በሽር እባላለሁ። በ mechanical engineering የ2014 ምሩቅ ነው እና እኔና ባልደረባዬ ምንድነው የሰራነው በዚህ በ summer camp ቆይታችን hammer mill ይባላል። Multi purpose hammer mill ማለትም ለማንኛውም የእህል አይነት ተስማሚ በሆነ የብረት አይነት የትኛውንም አይነት እህል መፍጨት የሚያስችል ማሽን ማለት ነው። ያ ማለት ደግሞ ከነበረው ምን ይለየዋል የሚለው ነው።
ስለዚህ in general ስሙ ወፍጮ ነው።
ወፍጮ ነው። ወፍጮ ሲባል ያው ብዙ ሰው ትንሽ ቀለል አድርጎ ስለሚያየው
አይ ሰው በሚያውቀው በተለምዶ እንጥራው ብዬ ነው።
እሺ። ወፍጮ ነው እና ምንድነው ይህ ወፍጮ ከነበረው ለየት የሚያደርገው የነበረው የእህል አይነት የወፍጮ አይነት ምንድነው ድንጋይ ነው የሚጠቀም ውስጥ ላይ attrition type ይባላል። አንዱ ቋሚ ነው፣ አንዱ እየተሽከረከረ በ friction ነበር የሚፈጭ። ያ ደግሞ ምንድነው በተጠና ጥናት መሰረት ለሰው ልጅ ጤንነት እክል ጉዳቶች አሉትና ያን ለማስቀረት ምንድነው ከምግብ ጋር ተስማሚ በሆነ የብረት አይነት ከዛ ለየት ባለ መልኩ የሚሰራ ማሽን ነው እና ይህ ምንድነው ደግሞ ራሱ እንደምታየው suck እያደረገ ነው የሚያስገባው። ከዚህ ላስነሳውና ላሳይ።
ቅድም ስለተነሳ ችግር የለም።
ከዚህ ታስቀምጥለታለህ እህሉን፣ ራሱ እየመጠነ እያስገባ ዱቄት እስከሚሆን ድረስ ወንፊት አለ ውስጥ ላይ፣ ወንፊቱ እስኪሾልክ ድረስ በደንብ እየመታ ያደቅልናል ማለት ነው።
ስለዚህ ለየት ያለ አሁን ያየሁት ነገር ሰው በፊት ወፍጮ ሲጠቀም ከላይ ነበር የሚያስገባው።
ከላይ ነበር እንትን የሚለው።
አሁን ማዳበሪያ ብታቀርብለት ምንም ስቦ ይወስደዋል።
ምንም አይነት ሳንደክም ወደዛ ለመገልበጥ የሰው ኃይል ያስፈልግ ነበር። ግን አሁን እዚህ ጋር ታስጠጋለታለህ፣ ያንን እንትን ይላል። ግን አንዳንዴ ሰው ያልተበጠረ ወይም ደግሞ ቆሻሻ ያለው እህል ይዞ ሊመጣ ይችላል። ያን ደግሞ እናደርጋለን፣ እዚህ ውስጥ እናስቀምጠውና ራሱ በዚህ በኩል ተበጥሮ ይመጣል። ቆሻሻዎቹ ራሱ ያበጥራል።
ያበጥራል ማለት ነው።
እዚህ ላይ እንደምታየው ቀረጽ እንትን በለውና
Okay።
እዛ ውስጥ ላይ ማበጠር ያለው ያበጠረውና ምንድነው እዚህ ጋር ያስቀምጥለታል። በዚህ መልኩ እንደዚህ ይመጣል። መጨረሻ ላይ እዚሁ ላይ እንዳለ ራሱ አስገብቶ ይፈጫል ማለት ነው።
Okay፣ በጣም
ይህ ብቻ አይደለም ጥቅሙ፣ በተለያየ እንዳልኩ መጀመሪያ ለስንዴ፣ ለበቆሎ፣ ከዛ አልፎ ደግሞ እዛ ጋር የምታየው በርበሬ እያደረቅነው ነው። የተወሰነ እርጥበት ስላለ ነው እንጂ እርጥቡንም መፍጨት ይችላል ራሱ በራሱ። እዛው ላይ ማድረቂያ አለው። እዛው እያደረቀ በደንብ ዱቄት እስኪሆን ድረስ እየመታ እንትን ይላል። ለየት ያሉ እንትኖቹ እነዚህ ናቸው።
ምን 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 ነው የሚፈጨው?
የእህል አይነቶቹ እንዳልኩ ስንዴ፣ በቆሎ፣ ቅመማ ቅመም፣ በርበሬ፣ እነ ኑግ ቅባታማ ይዘት ያላቸውንም መፍጨት ይችላል። ኑግ፣ ጎመን ዘር እነዚያውን መፍጨት የሚያስፈልግ ከሆነ እንደዛ እየፈጨ እንትን ይላቸዋል። ከዛ በመቀጠል ምንድነው ይህ የምታየው process መጨረሻ በደንብ ተጣርቶ final product ነው እዚህ ጋር በደንብ ልሞ መጨረሻ ላይ በዚህ መልኩ ሊወጣልን የሚችለው ማለት ነው። ይህ ሁሉ ሲሄድ ግን አንድም ብክነት አይኖርም። አሁን እንደ በፊቱ አሁን ወፍጮ ቤት ካስፈጨን በኋላ እዛው ማሽን ውስጥ ይቀራል። ይህ ግን በተገጠመለት sucker አማካኝነት ምንም አይነት ዱቄት ውስጥ ላይ እንዳይቀር አድርጎ ነው መጨረሻ የሰጠነውን ራሱ
የኤሌክትሪክ ፍጆታው ምን ያክል ነው? ኤሌክትሪክ በሌላስ የሚጠቀመው ነገር አለው?
ይህንን አሁን ምንድነው በኤሌክትሪክ ነው የሚጠቀም አሁን ላይ ያደረግነው። ወደ ገጠራማ አካባቢ ደግሞ መብራት ወደሌለባቸው አካባቢ ጀነሬተር ገጥመን ራሱን ማስነሳት እንችላለን። ከኤሌክትሪክ ፍጆታ አንጻር አሁን ይሄ ስታየው በጣም ግዙፍ
በምን ይሰራል አልከኝ? አሁን ከኤሌክትሪክ ውጪ?
በ engine ወይም በጀነሬተር ማለት ነው።
Okay። ስለዚህ እዛው ላይ ሞተር ምናምን ሊገጠምለት አይችልም? በናፍጣ በነዳጅ?
እሱ እንደ አማራጭ
የብቻ ነው ራሱ ላይ ነው የሚገጠመው?
እንደየደንበኛው ፍላጎት ነው። ለምሳሌ መብራት አለኝ የሚል ከሆነ ይሄንን ገጥመን እንሰጠዋለን ዲናሞ። መብራት የለኝም የሚል ከሆነ ደግሞ engine ገጥመን እንሰጠዋለን ማለት ነው።
በጣም አሪፍ። ስለዚህ አሁን ለአገልግሎት ብቁ ነው።
ይሄ አሁን ዝግጁ ነው ለአገልግሎት። ማንኛውም ተጠቃሚ ገዝቶ መጠቀም ይችላል።
እሺ፣ የተከበራችሁና የተወደዳችሁ ውድ ተመልካቾች፣ ቪዲዮውን እንደተመለከታችሁት ነው። ምናልባትም ከይቅርታ ጋር ወጣቶቹ የሚናገሩበት አካባቢ ላይ ወይም ደግሞ የወፍጮ ማሽኑ ያለበት አካባቢ ጫጫታ የበዛበትና ግርግር የበዛበት ለንግግርና ለድምፅ አመቺ ያልሆነ ቦታ እስከሆነ ድረስ በሰዓቱ የተነገረውን ወይም ደግሞ ለእናንተ ግልጽ መሆን አለበት፣ ጥያቄ ይሆንባችኋል ብዬ ያሰብኩትን ስለ ማሽኑ የሚመለከተውን አጠቃላይ ዝርዝር detail እያንዳንዱ ነገር የምነግራችሁ ይሆናል። በድጋሚ አሁንም ይህንን የ YouTube channel subscribe ያላደረጋችሁ ካላችሁ subscribe እና like እንዲሁም ደግሞ ለሌሎች እንዲደርስ share እያደረጋችሁ ከኔ ጋር አብራችሁ እንድትቆዩ በአክብሮት እጋብዛችኋለሁ። ይህ አሁን የተመለከታችሁት የወፍጮ ማሽን እንግዲህ የሞተር system ኡ ከአሁን በፊት ከምናውቀው ከተለምዶ ማለት ነው እጅግ ዝባዝንኬ ከበዛበት፣ በጣም process ከበዛበት ከተለመደው የወፍጮ ማሽን ለየት ብሎ እጥር ምጥን ብሎ እጅግ በሚገርም ሁኔታ ተሰርቶ guarantee ባለው ዋስትና ባለው መልኩ በመብራትም ያለ መብራትም በሆነ መልኩ እንዲሰራ በተለይም በተለይም ለተለያዩ ለእህል ዘሮች ተስማሚ በሆነ ብረትና ተስማሚ በሆኑ ግብአቶች የተሰራ በመብራት ሲሆን በ single phase ብቻ በቤታችሁ በሚገኝ ቆጣሪ ብቻ የሚሰራ፣ ካልሆነም ደግሞ ማለት ነው መብራት የሌለበት አካባቢ፣ በተለይም ብዙዎቻችሁ ገጠር አካባቢ የገጠር አካባቢ ስለሆናችሁ በርካታ እህቶቻችን እናቶቻችን በርካታ ኪሎ ሜትሮችን አቆራርጠው ስለሆነ ወፍጮ የሚያስፈጩት እዛ ገጠር አካባቢ ደግሞ በብዛት መብራት ስለሌለ በናፍጣ ብቻ የሚሰራ፣ የሞተር ጉልበቱ 10 የፈረስ ጉልበትን ተጠቅሞ የሚሰራ ዘመናዊ የወፍጮ ማሽን ነው። ይህ የወፍጮ ማሽን ምን ምን ሊፈጭ ይችላል ልትሉ ትችላላችሁ። መግቢያም ላይ እንደተናገርኩት የተለያዩ እጅግ በርካታ የሆኑ የእህል ዘሮችን፣ ቅመማ ቅመሞችና ሌሎችን በርካታ ነገሮችን ይፈጫል ብያችኋለሁ መጀመሪያም። አሁንም ይህንን የምደግምላችሁ እነ ጤፍ፣ ስንዴ፣ የፈለጋችሁትን ሁሉንም አይነት የእህል ዘሮችን በቆሎን ጨምሮ ማለት ነው የእህል ዘሮችን ድቅቅ አድርጎ የሚፈጭ ነው። በሁለተኝነት በተጨማሪ ደግሞ ማለት ነው ሽሮና በርበሬን መፍጨት የሚችል ነው። በሶስተኝነት ደግሞ የተለያዩ ቅመማ ቅመሞችን መፍጨት የሚችል ነው። Additional ተጨማሪ ወይም ደግሞ እንደ ቦነስ ይህ ማሽን ለየት የሚያደርገው እስካሁን ከነበሩት የወፍጮ ማሽኖች፣ በተለምዶ ከምናውቃቸው የወፍጮ ማሽኖች ለየት የሚለው ይሄኛው ደግሞ የተለያዩ የእንስሳቶችን መኖ ማቀነባበር የሚችል system አለው። ወንፊቱን በመቀያየር እዛው ቦታ ላይ ለምሳሌ የተለያዩ የእህል ዘሮች ድቃቂዎች ሊሆን ይችላል፣ የተበጠሩ ነገሮች ሊሆን ይችላል። ከፋጉሎ ጋር በመቀላቀል ከብቶችን ወይም ደግሞ እንስሳቶችን ማደለብ ፈልጋችሁ የተለያዩ የመኖ ዝግጅቶችን አዘጋጅታችሁ ለእንስሳቶቻችሁ መስጠት የምትፈልጉ ከሆነ ከእህል ወይም ደግሞ ዱቄት ከማዘጋጀቱም በተጨማሪ ወይም ባሻገር ማለት ነው የመኖ ማቀነባበሪያን አገልግሎት መስጠት ይችላል ማለት ነው። እጅግ በጣም ደስ አይልም? ደስ ይላል። ይሄኛውም ጥያቄ ለእናንተ ግልጽ መሆን አለበት። ለመሆኑ ይህ የወፍጮ ማሽን በሰዓት ምን ያክል ይፈጫል? በቀንስ ምን ያክል ሰዓት ይሰራል ልትሉ ትችላላችሁ። ይህ የወፍጮ ማሽን እንግዲህ በቀን ለ8 ሰዓት ሳያርፍ ወይም ደግሞ ያለማቋረጥ መስራት ይችላል። በአንድ ሰዓት ውስጥ 7 ኩንታል መፍጨት ይችላል። የተረጋገጠ ነው። በነገራችን ላይ 7 ኩንታል በአንድ ሰዓት ውስጥ መፍጨት ይችላል። 8 ሰዓት ይፈጫል ብያችኋለሁ። 8 ሰዓት ውስጥ መፍጨት ከቻለ በአንድ ሰዓት 7 ኩንታል ብያችኋለሁ። ስለዚህ በ8 ሰዓት ውስጥ 56 ኩንታል፣ ምክንያቱም በአንድ ሰዓት ውስጥ 7 ነው ብያችኋለሁ። 7 ሲባዛ በ8 56 ኩንታልን በ8 ሰዓት ውስጥ መፍጨት የሚችል እጅግ ዘመናዊ የሆነ የወፍጮ ማሽን ነው። እንቀጥል። የስራ ሂደቱ ልንገራችሁ። እንግዲህ ይህንን ማሽን ያገኘሁት ወይም ደግሞ ይህንን ማሽን ሰርተው interview ያደረግኳቸው፣ ይህንን ማሽን በማምረት አገልግሎት ለመስጠት የተዘጋጁት ወይም ደግሞ አገልግሎት እየሰጡ ያሉት ወጣቶች በሚመለከተው አካል በተለይም በሀገራችን ኢትዮጵያ ማለት ነው በስራና ክህሎት ሚኒስቴር ግቢ ወይም ደግሞ ዩኒቨርሲቲ ውስጥ ገብተው ለ4 ዓመታት ትምህርታቸውን ተከታትለው successful የሆኑ ወይም ደግሞ ያመረቱት የተለያዩ አይነት ማሽኖች ይህንን ጨምሮ የወፍጮ ማሽኑ ለእይታ በባለሙያዎች ቀርቦ አስፈላጊውን ፈተናና መስፈርት አልፎ ለአገልግሎትና ለገበያ እንዲበቃ ብቃት የተሰጣቸው እንዲሁም ደግሞ የተፈቀደላቸውና እጅግ በሚሰሩበት ወይም ደግሞ በሚሰሩት ማሽን ላይ guarantee ና ዋስትናን መስጠት የሚችሉ ጽድት ያለ በአሪፍ በሚባል quality በሆነ እቃ የሚሰሩት የወፍጮ ማሽን ስለሆነ፣ ስለዚህ የት ነው የተማሩት? በልምድ አይደለም፣ በትምህርትም በሳይንስም በተመረኮዘ መልኩ ማለት ነው። Technically የሚሆን mechanically የሆነ system ኡን በደንብ ፍንትው አድርገው የሚያውቁት ስለሆኑ በስራና ክህሎት ሚኒስቴር ውስጥ የሚሰሩ ወጣቶች ስለሆኑ ስለ ጥራቱና ስለ ስራ ሂደቱ ወይም ደግሞ ስለ ማሽኑ የሚያሳስብ ነገርም ስለሌለ እኔም በልበ ሙሉነት ስለነዚህ ልጆች ላወራ እፈልጋለሁ። ጥራቱ ይህንን ይመስላል። የተከበራችሁና የተወደዳችሁ ውድ ተመልካቾቼ፣ እኔ ሁሌም እላችኋለሁ፣ በተለይም እኔ ወደ እናንተ የማመጣቸው የተለያዩ የስራ ፈጠራ ማሽኖች ላይ ራሱ ባለሙያው ሲያመርት ኃላፊነት የማይወስድ ከሆነ፣ በሰራው ማሽን ላይ የሚፈጠር ነገር ካለ solve የማያደርግ ከሆነ ይህ ሰው ትክክለኛ ሰው አይደለም ማለት ነው። ይህኛው የወፍጮ ማሽን ላይ ግን 100% ነው የምላችሁ ከኤሌክትሪክ system ውጪ guarantee ና ዋስትና መስጠት የሚችሉ ልጆች ናቸው።
እንግዲህ የኤሌክትሪክ system ኡ ላይ guarantee አይሰጥም ማለት ካሁን በፊትም ያቀረብኳቸው የከርሰ ምድር የሚሆን ሌሎች በርካታ የፈጠራ ስራ የሆኑ ማሽኖች ላይ ኤሌክትሪክ system ዋስትና አይሰጥም። ሌላው የብየዳ ስራ ሊሆን ይችላል። አጠቃላይ በማሽኑ ስሪት ዙሪያ ላይ በማሽኑ በተሰራው በብየዳ አካሉ ላይ ዋስትና ይሰጣሉ። የኤሌክትሪክ system ሲባል እንግዲህ በዲናሞ ላይ ሊሆን ይችላል። በተወሰኑ በኤሌክትሪክ system መስመሮች ላይ በዲናሞ ላይ ውሃ ማፍሰስ ሊሆን ይችላል። በቸልተኝነት ሊሆን ይችላል። መደረግ ያለበትን የጥንቃቄ ሂደቶችን ጥንቃቄ ባለማድረግ የሚደረግ የኤሌክትሪክ መቃጠል ወይም ደግሞ የኤሌክትሪክ መበላሸት ካለ እንዲህ አይነት ቦታ ላይ guarantee አይሰጥም ማለት ነው። ምክንያቱም በራሳችሁ ችግር አማካኝነት የሚመጣ ነገር ከሆነ guarantee ስለማይሰጥ ነው። ይልቁንስ የኤሌክትሪክ system ኡ የሚሆን ዲናሞ ላይ ወይም ደግሞ ማሽኑ ላይ ጥንቃቄ መደረግ ያለበትን ነገር ይሰጣችኋል ትምህርቱ፣ ወይም ደግሞ መጠንቀቅ ያለባችሁ ነገር ከተጠነቀቃችሁ ማሽኑ አይበላሽም። በራሳችሁ አማካኝነት ግን ጥንቃቄ የጎደለው የኤሌክትሪክ መቃጠል ካጋጠመ guarantee አይሰጥም። ከዛ ውጭ የሆነ ነገር ተመርምሮ ወይም ደግሞ ራሱ በማሽኑ ስሪት ላይ የተደረገ ብልሽት ከሆነ ዋስትናና guarantee ይሰጣችኋል። የተከበራችሁና የተወደዳችሁ ውድ ተመልካቾች አሁንም ከኔ ጋር እንደሆናችሁ ባለሙሉ ተስፋ ነኝ። አሁንም እንቀጥል። ደንበኛ ይህንን ማሽን በሚገዛ ሰዓት ላይ አንድ ስለ ማሽኑ አሰራር፣ ስለ ወፍጮ ማሽኑ አሰራር ወይም ደግሞ አፈጫጨት እንበለው ወይም ደግሞ አዘገጃጀት፣ ሁለተኛ ደግሞ ከማሽኑን ካሉበት ቦታ ከወርክሾፕ ቦታ ላይ ወስዶ ገጠማ፣ እነዚህን ሁለት ነገሮች ነፃ ስልጠና ማሽኑን ከሚያመርቱ ሰዎች ላይ ይሰጠዋል። ምን ምን ብያቸዋለሁ? የመጀመሪያው አዘገጃጀት ወይም ደግሞ አፈጫጨት operate ማድረጉ ላይ እንዲሁም ስለሚደረግበት ጥንቃቄ፣ ሁለተኛ ደግሞ ስለ ገጠማ ከዚህ ወስዳችሁ ማሽኑን እዛ ቦታው ላይ ተክላችሁ ስለምትሰሩበት አሰራር፣ እነዚህን ስልጠናዎች በነፃ ማሽኑን ከሚያመርቱት ወጣቶች ስልጠና በነፃ ትሰጣላችሁ ማለት ነው። ማሽኑን ከገዛችሁ በኋላ የመጨረሻው ቀን ላይ ስልጠናውን ትሰጣላችሁ ማለት ነው። ከዚሁ ጋር በተገናኘ ደንበኛው ማሽኑን ሲገዛ አይ ከናንተ ባለሙያ ሰጥታችሁኝ እዛ ቦታ ላይ እንድትተክሉልኝ እፈልጋለሁኝ። በመጀመሪያ ቀላል ማሽን ወይም ደግሞ ለመትከል ወስዶ ለማስቀመጥ ቀላል መሆኑን ልነግራችሁ እፈልጋለሁ። ካሁን በፊት እንደነበረው እንደሚታወቀው process እና ውስብስብ ከበዛበት ማሽን ለየት ይላል። በቀላሉ ወስዳችሁ ነው የምትገጥሙት ወይም ደግሞ በቀላሉ ሄዳችሁ ነው ስራ የምትጀምሩት። ከዛ ውጭ ግን ባለሙያ እፈልጋለሁ፣ እዛ ጋር ሄዶ process ኡን እንዲያሳየኝ እፈልጋለሁ፣ ስራ እንዲያስጀምረኝ እፈልጋለሁ፣ አሊያም ደግሞ ገጠማውን እንዲያካሄድልኝ እፈልጋለሁ የምትሉ ከሆነ ከነዚሁ ከራሳቸው የወፍጮ ማሽኑን ከሚያመርቱት ባለሙያዎች በተመጣጣኝ ዋጋ ሄደው ማሽኑን ስራ አስጀምረውላችሁና ገጥመውላችሁ መምጣት ይችላሉ ማለት ነው። የተከበራችሁና የተወደዳችሁ ውድ ተመልካቾቼ ለእናንተ ግልጽ መሆን አለባቸው እንዲሁም ደግሞ እንደ ጥያቄ የሆኑባቸዋል ብዬ ያሰብኩትን የተለያዩ መረጃዎችን በዚህ በወፍጮ ማሽን ዙሪያ ላይ እያቀረብኩላችሁ ነው የምገኘው። ጥያቄዎቻችሁን እየመለስኩላችሁ ወይም ደግሞ ግልጽ እየሆነላችሁና እየተብራራላችሁ ነው ብዬ አስባለሁ። ምናልባትም ያላብራራሁላችሁ ካሁን በኋላ ስለ ማሽኑ ዋጋ፣ የት ይገኛልና እንዲሁም ደግሞ process ኡ ሂደቱ ወይም ደግሞ የጊዜ መጠኑ እንዴት ነው፣ ትዕዛዙ እንዴት ነው የሚሉት የተወሰኑ ጥያቄዎች ነው የሚቀሩት። እነሱን አጠር ባለ መልኩ ላቀርብላችሁ እሞክራለሁ። ከዛ በፊት መጀመሪያ ላይ እንደተናገርኩት የተለያዩ የፈጠራ ስራ ወይም ማሽኖችን ወደ እናንተ ሳቀርብላችሁ ከአሁን በፊት ወይ ስልክ ቁጥር ነበር የምሰጣችሁ ወይ ደግሞ እኔ ጋር ትደውሉና ወደዛ ቦታ ልካችኋል፣ ወደ ወርክሾፕ ቦታ ላይ እኔ ምክንያት ስላለኝ ነው። ብዙ ጊዜ የራሴን ስልክ ቁጥር እለጥፍላችሁ ነበረ፣ ምክንያት ስላለኝ ነው። አሁንም ደግሜ ወደኋላ አልመለስ እንጂ በፈጠራ ስራ ዙሪያ ላይ በርካታ ሰዎች በስራ ዓለም ውስጥ ይሰማራሉ። አንዳቸው ከአንዳቸው በዋጋ ሊሆን ይችላል፣ በሙያ ሊሆን ይችላል፣ በተለያየ በቢዝነስ አሰራር ሊሆን ይችላል፣ በጸባይ ሊሆን ይችላል። ሁላችንም እንደየባህሪያችንና እንደየተፈጥሯችን እንለያያለን። ስለዚህ እኔ የአንድን ግለሰብ ወይም ደግሞ personal የሆነ ግለሰብ የሆነን ማሽን የሚያመርት ሰው የዛን ሰውዬ ብቻ ስልክ ብለጥፍ ያጋጠሙ በርካታ ነገሮች ስላሉ እያንዳንዱ ነገር እናንተ እንዳሰባችሁ አስቡት። አንዳንድ ሰዎች ለትርፍ አስባችሁ ወይም ደግሞ ለተለያየ ጥቅማ ጥቅም አስባችሁ ስልክህን ያንተን የለጠፍከው ለምንድን ነው ብላችሁ የተለያዩ ሰዎች የወቀሳችሁኝ ያላችሁ፣ እኔ ምክንያት ስላለኝ ብዙም አይቆጨኝም፣ አይገርመኝም። ምናልባትም ማወቅ ያለባችሁ ነገር የኔ ጥቅም ምን እንደሆነ ልንገራችሁ። የመጀመሪያው የኔ ጥቅም ህብረተሰቡ በቅናሽ ዋጋ ችግር ፈቺ የሆኑ ማሽኖችን አግኝቶ በአካባቢው ላይ ተጠቃሚ እንዲሆን ነው። እኔም ከገጠሩ ማህበረሰብ፣ ቤተሰቦቼ ከገጠሩ አካባቢ ስለመጣሁኝ፣ ከድሃ ማህበረሰብ ወይም ደግሞ ከድሃ ቤተሰብ ስለሆንኩኝ እኔ ይህ ነገር ችግር ፈቺ ሆኖ ሳገኘው በልበ ሙሉነት የምጠቀመው ከምርቃን የምጠቀመው ሰዎች በደስታ ሲሞሉ ማየት ነው። የመጀመሪያው የኔ ጥቅም ማለት ነው። ሁለተኛው ጥቅም እስካሁን ባቀረብኩላችሁ ማሽኖች ላይ፣ እስካሁን ባቀረብኩላችሁ ቢዝነሶች ላይ የምጠቀመው ግልጹን እንድታቆት ቁልጩን እንድታቆት ማለት ነው። የተለያዩ ማሽኖችን የሚሆን ማስታወቂያዎችን የተለያዩ ነገሮችን በምሰራ ሰዓት ላይ ከህብረተሰቡ ወይም ደግሞ ማሽኑን ከሚገዛው አካል ሳይሆን ወይም ደግሞ ይህንን አገልግሎት ከሚፈልገው ሳይሆን ከዛ ከድርጅቱ ላይ፣ ከድርጅቱ ራሱ፣ ለምሳሌ የከርሰ ምድር ውሃ ማውጫ ማሽኑን ከሚሰራው ወይም ደግሞ የውሃ ምርመራውን ከሚሰራው ድርጅት ላይ ከህብረተሰቡ ሳይሆን ከራሳቸው ላይ የተወሰነ ሳንቲም ለኔ ሊከፍሉ ይችላሉ። ከህብረተሰቡ አይደለም። ማሳሰቢያ የምነግራችሁ ነገር ማለት ነው። ያንን ማሽን ወይም ደግሞ ያንን ነገር የሚያመርተው አካል ምናልባት እኔና እሱ በተስማማነው መሰረት ወይም ደግሞ ራሱ ሀብትሽዬ ይህን ያክል ማሽን ሸጫለሁ እባክህን ካስኪ ለሚዲያው ማበረታቻ ብሎ የሚሰጠኝ ሽርፍራፊ ገንዘብ ሊኖር ይችላል። የኔ ጥቅም እሱ ነው። ስለዚህ ይህን ካወቃችሁት በኋላ ከአሁን በፊት የነበሩት ስራዎች ላይ አንዱ ቢጠግብብኝ፣ አንዱ ማሽን ሻጭ ቢጠግብብኝ ወይ ጸባዩ ቢቀየር፣ የቀየሩብኝም ሰዎች ስላሉ፣ እንዲሁም የማሽን ጥራት ላይ ስልካቸውን አንዴ ለጥፌ ስላበላሹ እኛ ብቻ ነን ስልካችን ተለጥፏል፣ ማንም ከዚህ በኋላ ስልካችንን አይቀይረውም ያሉብኝ የጠገቡብኝ ስለነበሩ የራሴን ስልክ ቁጥር እለጥፍና ያ ሰውዬ ተመልካች ወይም ደግሞ ያንን ማሽን ሊገዛ የሄደ ሰው የሆነ feedback የሆነ ቅሬታ እኔ ጋር ሲያቀርብ immediately የማደርገው በዋጋ ደረጃ የተሻለ ሊሆን ይችላል፣ በጥሬ ዕቃ አቅርቦት የተሻለ ሊሆን ይችላል። የተሻለ ሰው ሲመጣ እኔ ጋር አይደል ያለው ስልክ ቁጥሬ፣ ያ ስልክ ቁጥር የኔ አይደል፣ እናንተ ሚዲያ ላይ የተለጠፈው፣ እዚህ ሚዲያ ላይ የተለጠፈው የኔ ስልክ ቁጥር አይደለ። ያን ሰውዬ እንዳነሳሁት ወይም እንዳበረታታሁት እሱን እንዲወድቅ እንዲቀመጥ አድርጌ ለህብረተሰቡ የሚጠቅም ሌላ በገንዘብ የተሻለ በማሽን ስሪት የተሻለ ሰው ሲመጣ ወደሱ transfer እንዳደርጋችሁና ወደሱ እንድልካችሁ እንዲጠቅም የሱን ስልክ ቁጥር አላስቀምጥም። አሁን ገብቷችኋል ብዬ አስባለሁ። ሁሌም ያዙት። ጭፍን አመለካከት ያላችሁ ሰዎች እኔ የተለየ ጥቅም የማገኝ ይመስል የኔን ስም ለማጠልሸት የኔን የምሰራውን በጎ ስራ ለማጠልሸት ብላችሁ የምትቆፍሩ ጉድጓድ የምትቆፍሩ ሰዎች አላችሁ። እናንተ ልብ ብላችሁ ግዙ ልላችሁ ፈልጋለሁ። ከዛ በተረፈ ስለ ወፍጮ ማሽናችን እንምጣ። ይህ የወፍጮ ቤት ቢዝነስ ጠቃሚነቱን በመረዳት እናንተም እህት ወንድሞቼ ወጪ ቆጣቢ በሆነ መልኩ እጅግ ዘመናዊ በሆነ በአነስተኛ ካፒታል process ባልበዛበት ቤታችሁ ውስጥ በሚገኝ የ single phase ቆጣሪ አሊያም ደግሞ መብራት በሌለበት አካባቢ መጀመሪያ ላይ እንደተናገርኩት በራሱ በሚጫንለት በሞተር አማካኝነት ናፍጣን ጨምራችሁ ይህንን የወፍጮ ቢዝነስ ተቀላቅላችሁ ትርፍ በትርፍ የምትሆኑበት፣ ኑሯችሁን የምታስተካክሉበት፣ ቤተሰብ የምትመሰርቱበት፣ ስደትን የማትመርጡበትን የቢዝነስ አማራጭ መሆኑን ለማመላከት ወይም ደግሞ support ለማድረግ ይህ የወፍጮ ማሽን በእኔ support አድራጊነት ለዚህ ማሽን የሚያስፈልገውን ባጀት ማለት ነው ፋሰስ በማድረግ ይህንን ወፍጮ ከሚሰሩት ባለሙያዎች፣ የወፍጮ ማሽን ከሚሰሩት ባለሙያዎች ጋር በመነጋገር ማለት ነው የገንዘብ ምንጩን በእኔው በራሴ በሀብትሽ በወንድማችሁ በራሳችሁ በልጃችሁ ማለት ነው የወፍጮ ማሽን የሚያስፈልገውን ገንዘብ ወጪ በማድረግ ከወጣቶቹ ጋር ሆነን ባላችሁበት ቦታ ሆናችሁ በውጭ ሀገርም ሆነ ውስጥ በሀገርም ውስጥ ሆናችሁ ማለት ነው ይህንን የወፍጮ ማሽን ማዘዝ የምትችሉበትን ሁኔታ ነው ያመቻቸውት ማለት ነው። ስለዚህ በዚህ ወፍጮ ማሽን ዙሪያ ላይ አብዛኛውን burden አብዛኛውን ኃላፊነት ራሴ ወስጄ ማለት ነው። ምክንያቱም በጣም confidence ስላለኝ በዚህ ማሽን ዙሪያ ላይ ከወጣቶቹም ጋር የስራ ችሎታቸውንና የስራ ፈጠራቸውን፣ ይህንን ብቻ አይደለም፣ እጅግ በጣም ብዙ ነው የምነግራችሁ። የእህል መውቂያ፣ በቅርቡ ደግሞ ወደ እናንተ launch የምናደርገው ትራክተር፣ mini ትራክተር ማለት ነው። በሬን የሚያስቀር፣ የአርሶ አደሮቻችንን ችግር የሚፈታ mini ትራክተርም በዚሁ ይሰራል። ተነጋግረናል በደንብ ማለት ነው። ፋይናንሱን አድርገን የእህል መውቂያ፣ የዳቦ ማብኪያ ሊሆን ይችላል፣ የእንጀራ መጋገሪያ፣ በርካታ ማሽነሪዎችን የማምረት ስራን ለመስራት ከወጣቶቹ ጋር ተነጋግረናል። እንደመጀመሪያ ግን ይህ ማሽን ነው በአሁኑ ሰዓት ላይ እየተመረተ የሚገኘውና ማዘዝ የምትችሉና ከእኔ ጋር በእኔ ስልክ ቁጥር contact አድርጋችሁ ማሽኑን ማዘዝና ኃላፊነት ራሴ የምወስድ መሆኔን ልነግራችሁ እፈልጋለሁኝ። Screen ኑ ላይ በተቀመጠው ስልክ ቁጥር ለእኔ contact ማድረግ ትችላላችሁ። የመጨረሻውና የመጨረሻው ልንገራችሁ፣ ዋጋ እያላችሁ እየጠበቃችሁ ነው ያላችሁት። የተከበራችሁና የተወደዳችሁ ውድ ተመልካቾቼ ስለ ዋጋ ነው የምነግራችሁ። ከአሁን በፊትም ሁለተኛው ዩቲዩብ ቻናሌ ላይ የተወሰነ ዋጋ ለመጥቀስ ተሞክሮ ነበር። በአሁኑ ሰዓት ላይ የብረትና የተለያዩ ነገሮችን እንዲሁም ደግሞ የጥራት ጉዳይና ማሽኑ ላይ አንዳንድ additionally መጨመር ያለባቸውን ነገሮች ከወጣቶቹ ጋርና ከባለሙያዎቹ ጋር ተነጋግረን አጠቃላይ ለማሽኑ የሚወጣ ወጪን plus ተደርጎ ማለት ነው በ single phase የሚሰራ የወፍጮ ማሽን ለመግዛት አጠቃላይ የገንዘብ መጠን ማለት ነው። ልብ ብላችሁ አዳምጡኝ። በ single phase የሚሰራ የወፍጮ ማሽን፣ ዘመናዊ በሆነ መልኩ የተሰራውን የወፍጮ ማሽን አጠቃላይ ክፍያ ለመክፈል 500,000 ብር ያስከፍላል ማለት ነው። ከአሁን በፊት የነበረው ሲከፈል የነበረውን ታውቃላችሁ። ከዛ በታች ሊሆን ይችላል፣ ከዛ በላይ ሊሆን ይችላል። አላቅም። እኔ አሁን ያለበትን የወፍጮ ማሽን ብቻ ነው መናገር የምችለው ማለት ነው። ይሄን ልብ ብላችሁ አዳምጡኝ። ሁለተኛው ደግሞ ገጠር አካባቢ ላይ መብራት የለም ብለናል። ወይም ደግሞ ከተማ አካባቢ ሆኖ ያለ መብራት መስራት እፈልጋለሁ ወይም ደግሞ መብራት ሲጠፋ በኢንጂኑ በናፍጣ እንዲሰራልኝ እፈልጋለሁ በሞተሩ የምትሉ ሰዎች ካላችሁ additional በ single phase የሚሰራውን ራሱ ላይ ሞተር ተጭኖለት ወይም ደግሞ ተጨማሪ ግብአት ሞተር ተጭኖለት በናፍጣ እንዲሰራ ማለት ነው። ያው ሁለቱንም ይሰራል ማለት ነው። 100,000 ብር ተጨማሪ አስከፍሏችሁ ማለት ነው። ይህንን የወፍጮ ማሽን ያለምንም ነገር፣ ሌላ ምንም አይነት process የለውም። የወፍጮ ማሽኑን አጠቃላይ የገንዘብ መጠኑ ወይም ደግሞ የወፍጮ ማሽኑ ጠቅላላ ዋጋ ማለት ነው 600,000 ብር ያስከፍላል ማለት ነው። ነግሬያችኋለሁ። በ single phase በመብራት ብቻ የሚሰራ 500,000 ብር፣ እንዲሁም ደግሞ በሁለቱም የሚሰራ ማለት ነው፣ በናፍጣም የሚሰራ በመብራትም የሚሰራ ለማዘዝ ከፈለጋችሁ 600,000 ብር ማለት ነው። በጣም ብዙ ከዚህ በላይ ማብራሪያ አያስፈልግኝም። የጥራትን ጉዳይ የመስፈርት ጉዳይ guarantee አለው ብያችኋለሁ፣ ዋስትና አለው ብያችኋለሁ። ይሄን ካመናችሁ ዘንዳ በዚህ ስራ መስክ ላይ መቀላቀል የምትፈልጉ ሰዎች ካላችሁ ሌላ ዝባዝንኬ process አያስፈልግም። ከኔ ጋር የምታምኑኝ፣ የምታውቁኝ፣ የምትወዱኝ አላችሁ። አስፈላጊውን ውል ትወስዳላችሁ። ውል ማለት ነው አስፈላጊውን በማሽኑ ዙሪያ ላይ የሚደረጉ የተለያዩ ህጎች አሉ። እነዛን ህጎች ካወቃችሁ ካነበባችሁ በኋላ ባላችሁበት ቦታ ላይ በስደትም ሆኑ ሀገርም ውስጥ ሆናችሁ ማለት ነው አመኔታው ካላችሁ ማሽኑን ቀብድ በመክፈል ብቻ ማሽኑ ማዘዝ ትችላላችሁ። ይህ ማሽን እንግዲህ ከ15 ቀን እስከ 20 ቀን ውስጥ ይፈጃል ማሽኑን ለማዘጋጀት፣ ማሽኑን ለመስራት ማለት ነው። ማሽኑን ባዘዛችሁ በ20ኛው ቀን ላይ፣ ከዛ በፊት ቢፈጥን ጥሩ ነው፣ ይፈጥናል፣ እንዲፈጥን ጥረት ይደረጋል። ግን ከ20 ቀን ውስጥ ባልበለጠ ጊዜ ሀገራዊ ወይም ደግሞ ራሱን የቻለ ከፍተኛ ከአቅም በላይ የሆነ ችግር እስካላጋጠመ ድረስ እጅግ በጥራትና በፍጥነት ማለት ነው ማሽኑ ተሰርቶ ስልጠናው ተሰጥቷችሁ ማሽኑን ወስዳችሁ የምትተክሉበትና ቢዝነሱን የምትጀምሩበትን መንገድ ማመቻቸት ይቻላል ማለት ነው። እንግዲህ ቅን አስተሳሰብ ያላችሁ ሰዎች ለህብረተሰቡ የሚፈጥሩ የችግርን የሚፈቱ የተለያዩ ስራዎችን ወደፊት ይዘን እንቀርባለን። ይህንን ይመስላል። የተከበራችሁና የተወደዳችሁ ውድ ተመልካቾቼ፣ personally ስልኬም ስላለ እዚህ የለጠፍኩት ስልኬ እኔ ስለሆነ ስለ ማሽኑ ያልገባችሁ የተወሰነ highlight የሆነ ማስታወቂያ ካለ ወይም እንትን ጥያቄ ከሆነ የምትፈልጉ ካላችሁ በራሱ በስልክ ቁጥሩ በመጠየቅ ወይም ቴሌግራም ላይ በመጻፍ፣ ኢሞ ላይ በመጻፍ መልስ ማግኘት ትችላላችሁ። ምናልባትም አንዳንድ ቦታ ላይ ከአሁን በፊት የሚያቀረብኳቸው ማሽነሪዎች ላይ የምትጠይቋቸው ጥያቄዎች ነበሩ። እነዛ ጥያቄዎች ላይ በብድር አገልግሎት ከባንክ ጋር ከምን ከተለያዩ ነገሮች ጋር የምታያይዙ ሰዎች አላችሁ። ለጊዜው እንደዛ አይነት አገልግሎት የለም። እንደዛ አይነት አገልግሎት በፍጹም የለም፣ እንዳታስቡት። ቢኖር ደስ ይለኝ ነበረ። እኔም አሁን ከጥቅሙና እንዲሁም ደግሞ ይሄ ለህብረተሰቡ ከሚሰጠው ጥቅምና ወጣቶቹም ወደ ስራ እንዲገቡ፣ ተማሪዎች ስለሆኑ ወጣቶቹም ወደ ስራ እንዲገቡ ከመፈለግ አንጻር ስለሆነ ካፒታልም ያን ያክል አለ የምትሉት ወይም ደግሞ በጣም ትልቅ company፣ ትልቅ የሚባል ድርጅት እስካልሆነ ድረስ በብድር አገልግሎት ወይም ደግሞ ከሊዝ ጋር ከሆነ ነገር ጋር አያይዘን ማሽን እንግዛ የምትሉ ሰዎች ለጊዜው በምንም አይነት መንገድ በፍጹም አገልግሎት የሌለ መሆኑን አምናችሁ በ cash ብቻ መጀመሪያ ቀብድ ከፍላችሁ የወፍጮ ማሽኑን አዛችሁ ቢዝነሱን መጀመር የምትችሉ መሆኑን ከዚሁ ልነግራችሁ ፈልጋለሁ። የተከበራችሁና የተወደዳችሁ ውድ ተመልካቾቼ ትልቅ የምስራች ነው። ለእኔም ደስ ብሎኛል። ካሁን በፊትም በርካታ ነገሮችን ወደ እናንተ ሳቀርብላችሁ ነበረ። ካሁን በኋላም አንዳንድ ባለሙያዎችን የምለማመጥበት ጊዜ አይደለም። በጣም ጥሩ ጥሩ መልካም መልካም የሆኑ አቅም የሌላቸው ገንዘብ የሌላቸው ወጣቶችና የስራ ፈጣሪዎች ስላሉ ከነሱ ጋር እየሆንን ዘርፈ ብዙ የሆኑ ችግር ፈቺ የሆኑ ማሽነሪዎችን ይዘን የምንመጣ ይሆናል። በቢዝነስ ሊሆን ይችላል። በተለያዩ መንገዶች ላይ support መደረግ የምትፈልጉ ሰዎች የምትፈልጉትን ነገር comment ላይ reply ስለማደርግ እዛ ላይ እንድትጽፉልኝ ስል ከወዲሁ ጠይቃችኋለሁ። ለዛሬ የነበረኝ ይህንን ይመስል ነበረ። የተከበራችሁና የተወደዳችሁ ተመልካቾቼ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ ብያለሁ። ሀገራችን ሰላም ያርግልን፣ ቤተሰቦቻችሁን ይጠብቅላችሁ ብያለሁኝ። ያማረ የስኬት ተስፋ የተሞላበት እንዲሁም ደግሞ ውጤት የምናመጣበት ጊዜ፣ ሳምንት፣ ወራት ያድርግልን ብዬ እሰናበታችኋለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ።
ቴምር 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 ቴምር።
ቴምር።
እሱም ቴምር አይደለም። ይሄኛውን ቴምር።
ከ342 በላይ አባወራዎችን የቤት ባለቤት ያደረገ።
አዎ፣ በአሁኑ ሰዓት ደግሞ በመሀል ፒያሳ ከአድዋ 00 ፊት ለፊት ለንግድ ሱቅና ለቢሮ የሚሆኑ አማራጮች
እንዲሁም በፒያሳ ፍሬንድሺፕ ፓርክ ጀርባ የመኖሪያ ቤቶችን 30% ሲከፍሉ ከ25% discount ጋር ይዘንላችሁ መጥተናል።
ያለምንም ተጨማሪ ክፍያና ወለድ በ10% ብቻ ቅድመ ክፍያ ቀለል ባለ በ18 ዙር አከፋፈል ከፍለው የሚያጠናቅቁ።
በ10% ቅድመ ክፍያ ብቻ በመሃል ፒያሳ ቢኖሩበት ቢያከራዩት መልሰው ቢሸጡት እጅግ ትርፋማ የሚያደርግ የማይደገም እድል። ለበለጠ መረጃ ወይም site ለማየት እታች ባለው ስልክ ይደውሉልን። ቴምር ፕሮፐርቲስ።